ትራምፕ በለንደን ከባድ ተቃውሞ ገጥሟቸዋል። የአሜሪካው ፕሬዝዳንት በዩናይትድ ኪንግደም የሚያደርጉትን ሁለተኛ ኦፊሻላዊ ጉብኝት የተቃወሙ በሺዎች የሚቆጠሩ ሰዎች አደባባይ ወጥተው ድምጻቸውንም አሰምተዋል። ዘረኝነትን እምቢ እንበል፣ ትራምፕን እምቢ እንበል፣ እንዲሁም እስራኤልን ማስታጠቅ ይብቃ የሚሉ መፈክሮችን የጻፉ ሰልፈኞች አደባባይ ታይቷል። በዕለቱ የምንመለከተው ቀዳሚው መረጃችን ነው። ትራምፕ ከኒውዮርክ ታይምስ ጋር ተፋጠዋል። ነፃ ጋዜጠኝነትን ለማፈን የተደረገ ሙከራ ሲል ከትራምፕ ክስ በኋላ ኒውዮርክ ታይምስ ምላሽን ሰጥቷል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከጄፍሪ ኤፕስታይን ጋር ስላላቸው ግንኙነት ጋዜጣው ጽሁፎችን ካተመ በኋላ 15 ቢሊዮን ዶላር የካሳ ክፍያ እንዲከፈላቸው ክስ መስርቷል። የኒውዮርክ ታይምስ ጋዜጣ ይህንን ነፃ ጋዜጠኝነት ዝም ለማሰኘትና ተስፋ ለማስቆረጥ የተደረገ ሙከራ እንደሆነም ገልጿል። የኒውዮርክ ታይምስ በእንዲህ አይነት ዘዴዎች አይሸበርም፣ እኛ ያለ ፍርሃት ወይም አድሏዊነት እውነታዎችን መፈለጋችንን እንቀጥላለን፣ እንዲሁም ጋዜጠኞች የአሜሪካ ሕዝብ ወክለው ጥያቄ መጠየቅ መብታቸውን እናስከብራለን ብለዋል በጋዜጣዊ ምላሹ። ሌላኛው የምንመለከተው አንኳር ጉዳያችን ነው። እስራኤል ጋዛን ወደ ምድራዊ ሲኦልነት ቀይራትም በቃኝ አላለችም። አሁንም ፍልስጤማውያንን በጅምላ መግደሏንም ቀጥላለች። ከዚህ ጋር ተይዞም ፍልስጤማውያን ታሪክን የሚያሳይ ፊልምን የሸለመ የእስራኤል ሽልማት ድርጅት ከሀገሪቱ መንግስት ማስጠንቀቂያም ተሰጥቶታል። The Sea የተባለና ስለ 12 ዓመት ፍልስጤማዊ ልጅ የሚተርክ ፊልም የእስራኤል ብሔራዊ የፊልም ሽልማትን ማሸነፉን ተከትሎ የአገሪቱ የባህል ሚኒስተር ለሸላሚው ድርጅት የሚሰጠውን የገንዘብ ድጋፍ ለማቋረጥም ዝቷል። ይህንንም ይዘናል። የሩሲያ የፌዴራል የደህንነት አገልግሎት ዩክሬን የሩሲያ የመከላከያ ኩባንያ ዋና ስራ አስፈጻሚን ለመግደል ያደረገችውን ሙከራ አከሸፈ። የዩክሬን የስለላ መረብ ጋር ግንኙነት ያላቸው ሶስት ሰዎችን በሴንት ፒተርስበርግ መያዙን አገልግሎቱ አስታውቋል። የታሰሩት ተጠርጣሪዎች የመከላከያ ኢንዱስትሪ ኩባንያ ኃላፊን መኪና ለማፈንዳት በማሰብ የሽብር ጥቃት ለመፈጸም ሞክረዋል ሲልም ገልጿል። እስከ መጨረሻው አብራችሁን ስትቆዩ ሙሉ መረጃውን ታደምጣላችሁ። ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን እንደምን ቆያችሁን? ከዚህ በላይ ባጭሩ ያስደመጥናቸውን ዘገባዎች በዝርዝር እናደርሳችኋለን። ቻናላችንን subscribe አድርገው ስራዎቻችንን ከወደዱ like ና share በማድረግ ቤተሰብ እንዲሆኑ እየጋበዝን ወደ መረጃዎቹ እናልፋለን። የትራምፕን ጉብኝት የተቃወሙ በሺዎች የሚቆጠሩ የለንደን ነዋሪዎች አደባባይ ወጡ። የአሜሪካው ፕሬዝዳንት በዩናይትድ ኪንግደም የሚያደርጉትን ሁለተኛ ኦፊሻላዊ ጉብኝት የተቃወሙ በሺዎች የሚቆጠሩ ሰዎች አደባባይ ወጥተው ድምጻቸውን አሰምተዋል። ከ50 በላይ የሚሆኑ ማህበራትና የእርዳታ ድርጅቶች በጥምረት ያሰናዱት Stop Trump Coalition የተባለ ሰልፍ ረቡዕ ከሰዓት ከ9 ሰዓት ጀምሮ በለንደንም ተካሂዷል። ዘረኝነትን እምቢ እንበል፣ ትራምፕን እምቢ እንበል፣ እንዲሁም እስራኤልን ማስታጠቅ ይብቃ የሚሉ መፈክሮች የጻፉ ሰልፈኞች አደባባይም ታይተዋል። ትራምፕ በአውሮፓውያኑ 2019 በዩናይትድ ኪንግደም የመጀመሪያው ጉብኝታቸውን ባደረጉበት ወቅት የተቃውሞ ሰልፍም ገጥሟቸውም ነበር። የለንደን ሜትሮፖሊታን ፖሊስ ቢያንስ 5000 ሰዎች የተቃውሞ ሰልፉን እንደታደሙ አስታውቋል። ፖሊስ አክሎም 1500 የፖሊስ መኮንኖች ሰልፉን ለመቆጣጠር ተመድበው እንደነበርም ገልጿል። Unite the Kingdom የተሰኘው በርካታ ሰዎች የተሳተፉበት ሰልፍ በለንደን ከተማ ከተካሄደ ከቀናት በኋላ ነው የትራምፕ ጉብኝት ተቃውሞ የሚያስተናግደው። Stop Trump Coalition ከአየር ንብረት ለውጥ አቀንቃኞች እንዲሁም የፍልስጤም ድጋፍና የጸረ ዘረኝነት ድርጅቶች ጥምረትም ነው። ከሰልፉ በፊት የጥምረት ቃል አቀባይ ለትራምፕና ለዘረኝነት የሚያጎበድድ መንግስት ለፋሺዝም በሩን የሚከፍት ነው ሲሉም ተደምጧል። ምንም እንኳን ትራምፕ በ2 ቀናት ጉብኝታቸው ፓርላማውን ለመጎብኘት ባያቅዱም ሰልፈኞች ለንደን ውስጥ ፖርትላንድ ፕሌስ በተሰኘውና የአገሪቱ ፓርላማ በሚገኘው ስፍራ ነው ተቃውሟቸውን የሚያሰሙት። በተጨማሪም ቢቢሲ ብሮድካስቲንግ ሃውስ አካባቢ ተሰብስበው የአሜሪካ ፕሬዝዳንት ጉብኝት አጥብቀው እንደሚቃወሙ በድምጽ ሲያሰሙም ነበር። ፓርላማ አካባቢ በተሰናዳው ተቃውሞ የተቃዋሚ ፓርቲ አባል የሆኑት እንደራሴዎች ጀሪም ኮርቢን እና ዛራ ሱልታና እንዲሁም ሌሎች ታዋቂ ሰዎች ተገኝተው ንግግርም አድርጓል። ባለፈው ማክሰኞ የትራምፕና ህጻናትን ለወሲብ ብዝበዛ በማጋለጥ የሚታወቀው ጄፍሪ ኤፕስቲን ፎቶ ያለበትን ምስል ዊንድሶር ካስል ላይ በፕሮጀክት ያስመለከቱት አራት ግለሰቦች በፖሊስ ቁጥጥር ስር መዋላቸውም ይታወሳል። ወደ ቀጣዩ መረጃችን አለፍን። ነጻ ጋዜጠኝነትን ለማፈን የተደረገ ሙከራ። ከትራምፕ ክስ በኋላ ከኒውዮርክ ታይምስ የተሰጠ ምላሽ። እኛ እውነታዎችን መፈለጋችንን እንቀጥላለን፣ እንዲሁም ጋዜጠኞች አሜሪካውያንን ወክለው ጥያቄ ለመጠየቅ መብታቸውን እናስከብራለን። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከጄፍሪ ኤፕስቲን ጋር ስላላቸው ግንኙነት ጋዜጣው ጽሁፎችን ካተመ በኋላ 15 ቢሊዮን ዶላር ካሳ ክፍያ እንዲከፈላቸው ክስ መስርቷል። የኒውዮርክ ታይምስ ጋዜጣ የነጻ ጋዜጠኝነት ዝም ለማሰኘትና ተስፋ ለማስቆረጥ የተደረገ ሙከራ እንደሆነም ገልጿል። የኒውዮርክ ታይምስ በእንዲህ አይነት ዘዴዎች አይሸበርም፣ እኛ ያለ ፍርሃት ወይም አድሏዊነት እውነታዎችን መፈለጋችንን እንቀጥላለን። እንዲሁም ጋዜጠኞች የአሜሪካ ሕዝብ ወክለው ጥያቄ የመጠየቅ መብታቸውን እናስከብራለን ብሏል ጋዜጣው በምላሹም። ትራምፕ የኒውዮርክ ታይምስን አራት ጋዜጠኞችና የህትመት ድርጅቱን ፔንግዊን ራንደም ሃውስን ትናንትና መክሰሳቸውም ይታወሳል። በፍሎሪዳ ፍርድ ቤት በቀረበው ሰነድ መሰረት ቢያንስ 15 ቢሊዮን ዶላር የካሳ ክፍያም ጠይቋል። ትራምፕ በትሩዝ ሶሻል ሚዲያ ላይ ኒውዮርክ ታይምስን በመክሰስ ትልቅ ክብር አግኝቻለሁ ሲሉም ጽፏል። ፔንግዊን ራንደም ሃውስ ዛሬ እንዳስታወቀውም የትራምፕ ክስ ምንም መሰረት የለውም፣ እናም ከጸሐፊዎቹ ጎን እንደሚቆም አጽንኦትም ሰጥቷል። የፔንግዊን ራንደም ሃውስ ቃል አቀባይ ይህ ክስ ምንም አይነት መሰረት የለውም ብሏል። ፔንግዊን ራንደም ሃውስ ከጋዜጣውና ከጋዜጠኞቹ ጋር ይቆማል፣ እንዲሁም እንደ መጽሐፍት አሳታሚና ሚናችን መሰረታዊ የሆኑት የመጀመሪያ ማሻሻያ እሴቶችን ማስጠበቃችን እንቀጥላለን ብሏል። ወደ ቀጣዩ መረጃችን አለፍን። እስራኤል በጋዛ ከተማ በፈጸመችው የአየር ድብደባ ቢያንስ 16 ፍልስጤማውያን መገደላቸው ተገለጸ። ሐማስ እንደ ታጣቂ ቡድን ህልውና ማክተም አለበት ሲሉ ማርኮ ሩቢዮም ተናግሯል። እስራኤል ትናንትና በጋዛ ከተማ በፈጸመችው የአየር ድብደባ ቢያንስ 16 ፍልስጤማውያን መገደላቸውን የፍልስጤም የጤና ባለስልጣናትም አስታወቁ። እስራኤል በጋዛ የአየር ድብደባ በፈጸመችበት በትናንትናው ዕለት ጠቅላይ ሚኒስትር ቤንጃሚን ኔታንያሁ፣ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በኢየሩሳሌም በጋዛው ጦርነት ዙሪያ የተወያዩ ሲሆን መንግስታቸው እስራኤልን እንደሚደግፍ ሩቢዮም ተናግረዋል። ማርኮ ሩቢዮ ከውይይቱ በኋላ በኔታንያሁ ጋር በጋራ በሰጡት ጋዜጣዊ መግለጫ ሐማስ እንደ ታጣቂ ቡድን ህልውናው ማክተም አለበትም ብለዋል። ይህ በእንዲህ እንዳለ ፍልስጤማውያን ታሪክን የሚያሳይ ፊልምን የሸለመው የእስራኤል ሽልማት ድርጅት ከሀገሪቱ መንግስት ማስጠንቀቂያም ተሰጠው። The Sea የተባለና ለ12 ዓመት ፍልስጤማዊ ልጅ የሚተርክ ፊልም የእስራኤልን ብሔራዊ የፊልም ሽልማት ማሸነፉን ተከትሎ የአገሪቱ የባህል ሚኒስተር ለሸላሚው ድርጅት የሚሰጠውን የገንዘብ ድጋፍ ለማቋረጥም ዝቷል። እስራኤል ውስጥ የኦስካር አቻ ተደርጎ የሚቆጠረው ኦፈር አዋርድስ በተባለው ዝግጅት ላይ በምርጥ ፊልም ዘርፍ ያሸነፈው ይህ ስራ በተወረረው ዌስት ባንክ የሚኖርና ለመጀመሪያ ጊዜ ባህር ለመመልከት ወደ ቴል አቪቭ መጓዝ የሚፈልግ ታዳጊ ዙሪያን የሚያጠነጥንም ነው። የባህል ሚኒስተር ሚኪ ዞሃር በኤክስ ገጻቸው ባወጡት መግለጫ ከአሳፋሪውና ከተገለለው ዓመታዊ የኦፈር አዋርድስ ስነ ስርዓት በበለጠ የእስራኤል ዜጎችን ፊት በጥፊ የተመታ የለምም ብሏል። The Sea የተባለው ፊልም የኦፈር አዋርድስ ምርጥ ፊልም ዘርፍ አሸናፊ መሆኑን ተከትሎ በሚቀጥሉት የአውሮፓውያን ዓመታት በሚካሄደው የኦስካር ሽልማት ላይ በዓለም አቀፍ ፊልም ዘርፍ በእስራኤል በእጩነት የሚቀርብ ስራም ሆኗል። ይሁን እንጂ ሚኒስተሩ ከሽልማት ስነ ስርዓቱ የሚሰጥ የገንዘብ ድጋፍን የማቋረጥ ስልጣን ይኖራቸው እንደሆነ ግልጽ አለመሆኑን የአገሪቱ መገናኛ ብዙሃንም ዘግቧል። በ13 ዓመቱ የምርጥ ወንድ ተዋናይነት ሽልማትን በማሸነፍ በእድሜ ትንሹ ተሸላሚ የሆነው ሙሐመድ ጋዛዊን ጨምሮ The Sea ፊልም ላይ የተሳተፉት ተዋናዮች የስነ ስርዓቱን ዋነኛ ሽልማቶችም አግኝተዋል። ጋዛዊ በፊልሙ ላይ ወደ ቴል አቪቭ በሚደረግ የተማሪዎች ጉዞ ወቅት በእስራኤል የመከላከያ ሰራዊት ፍተሻ ቦታ ላይ በእስራኤል መግቢያ ቪዛ የተከለከለውን ካሊድ የተባለ የ12 ዓመት ልጅ ታዳጊ ገጸ ባህሪንም ተጫውቷል። ከዚያም ካሊድ ተደብቆ ወደ እስራኤል በመግባት ባህሩን ለማየት የሚሞክር ሲሆን እስራኤል ውስጥ ሰነድ አልባ ሰራተኛ የሆነው አባቱ ደግሞ ሊያገኘው የሚያደርገውን ጥረት በፊልሙም ይታያል። በሽልማት ስነ ስርዓቱ ላይ ንግግር ያደረገው የፊልሙ ፕሮዲውሰር ባህር አግባሪያ ፊልሙ ሁሉም ህጻናት በሰላም የመኖርና መሰረታዊ መብት ስለሆነ ተስፋ አለመቁረጥ የሚተርክ እንደሆነም ገልጿል። የእስራኤል Academy of Film and Television ሊቀመንበር አሳፍ አሚር ለባህል ሚኒስቴር መግለጫ በሰጠው ምላሽ ማለቂያ አልባ የሆነው የጋዛ ጦርነት ያስከተለው የሞት ቁጥርና ውድመት አስከፊ በሆነበት ወቅት ሌላውን መመልከት መቻል ትንሽ ተስፋን ይሰጣልን ብሏል። አሚር አክሎም የእስራኤል መንግስት በእስራኤል ሲኒማና ባህል ላይ ጥቃት እያደረሰ ባለበትና ዓለም አቀፉ የፊልም ማህበረሰብ እኛ ጋር እንዳይሳተፍ ጥሪ እየተደረገ ባለበት ጊዜ The Sea መመረጡ ኃይለኛና ከፍተኛ ምላሽ ነው ሲል ምላሽንም ሰጥቷል። የአስተያየት የተሰጠው በሺዎች የሚቆጠሩ የሆሊውድ ባለሙያዎች ከዘር ማጥፋት ጋር ተይዟል ካሏቸው የእስራኤል የፊልም ተቋማት ጋር ላለመስራት መፈረማቸውን ተከትሎም ነው። የተባበሩት መንግስታት ድርጅት መርማሪ ኮሚሽን ማክሰኞ ዕለት በሰጠው መግለጫ እስራኤል ጋዛ ውስጥ ባሉ ፍልስጤማውያን ላይ ዘር ማጥፋት መፈጸሙንም ገልጿል። ይህንን ሪፖርት የተቃወመው የእስራኤል የውጭ ጉዳይ ሚኒስቴር ውንጀላ የተዛባና ሐሰተኛ ሲልም ጠርቶታል። መረጃችን እንደቀጠለ ነው። የሩሲያ የፌዴራል ደህንነት አገልግሎት ዩክሬን የሩሲያ የመከላከያ ኩባንያ ዋና ስራ አስፈጻሚን ለመግደል ያደረገችው ሙከራ አከሸፈ። የሩሲያ ፌዴራል ደህንነት አገልግሎት ዩክሬን የሩሲያ የመከላከያ ኩባንያ ዋና ስራ አስፈጻሚን ለመግደል ያደረገችው ሙከራ አከሸፈ። ከዩክሬን የስለላ መረብ ጋር ግንኙነት ያላቸው ሶስት ሰዎችን በሴንት ፒተርስበርግ መያዙን አገልግሎቱ አስታውቋል። የታሰሩት ተጠርጣሪዎች የመከላከያ ኢንዱስትሪ ኩባንያ ኃላፊን መኪና ለማፈንዳት በማሰብ የሽብር ጥቃት ለመፈጸም ሞክረዋል ሲልም ገልጿል። አንደኛው ተጠርጣሪ በሴት ልብስ በመደበቅ የጸጥታ ኃይሎችን ለማሳሳት ቢሞክርም በመኪናው ውስጥ ፈንጂውን ከማስቀመጡ በፊት ተይዟል።
የታሰበውን የሽብር ሴራ ውጤታማ በሆነ መንገድ እንዳከሸፈ የፌዴራል ደህንነት አገልግሎቱ አስታውቋል። ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን ስለነበረን ጊዜ ላቅ ያለ ምስጋናችንን እያቀረብን ወቅታዊ መረጃዎችን ለማግኘት ቻናላችንን subscribe አድርገው እንዲከታተሉ እየጋበዝን በቀጣዩ መረጃ ሰዓታችን እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኘን።